400,000 ጦር ወደ ትግራይ ለህወሓት ተስፋ አስቆራጭም። የሁሉም ክልል ልዩ ኃይል ወደ ትግራይ ዘመተም። ህወሓት ላይ የተያዘው አቋም ቁርጥ ሆኗል። መጥፋት አለበት ተብሎ ተወስኗል። እጅግ ግዙፍ ጦር ወደ ትግራይ ሊገባና መቀሌን ነጻ ሊያወጣ እንደሆነ ተረጋግጧል። ህወሓትን ተስፋ ያስቆረጠ የአሜሪካን ቀንድ ያስበቀለ ውሳኔ መንግስት በኩል ተላልፏል። ጦርነቱ የአማራ ክልል ብቻ መስሏል የሚሉ ክሶች ከተለያዩ አቅጣጫዎች ሲሰሙ ነበርም። አሁን መላው ኢትዮጵያውያን ወደ ህወሓት ምሽጎች ሊጎርፉ መሆኑ ተረጋግጧል። ይህ ለህወሓት ከመርዶም በላይ መርዶ ነው። ህወሓትን አጣብቂኝ ውስጥ የሚያስገባና ህልውናውን አደጋ ውስጥ የሚያስገባ አዲስ ውሳኔ መወሰኑ ተረጋግጧል። ኢትዮጵያ ያላት ሰራዊት ሁሉ ዘምቶበታል ሲል የሞት ሲቃ ውስጥ የገባው እባካችሁ የኢትዮጵያ ህዝቦች ወደ ዘመቻው ባለመቀላቀል ህልውናችን እንዲራዘም ውለታ ዋሉልን ሲል መክረሙ ይታወቃል። የልመናው ሰሚ ጆሮ ሲያጣ የአማራ ልጅ፣ የኦሮሞ ልጅ፣ የሲዳማ ልጅ ወዘተ ጦርነቱ አይመለከትም እያለ በሀገሩ ቀልድ የማያውቀውን ኢትዮጵያዊ ከጦር ግንባር በወሬ ለማስወጣት ከንቱ ምኞቱን ሲገልጽ ተደምጧል። ጌታቸው ምላሱ ሰሞኑን እባካችሁ የኢትዮጵያ ህዝቦች ጦርነቱ ላይ ባለመሳተፍ ተባበሩን ያለውን ጥያቄ ተቀብለው የጌታቸውን ምላስ ቆርጦ የህወሓትን አንደበት ለአንዴና ለመጨረሻ ጊዜ ለመዝጋት ቃል ኪዳን ገብተዋል። በዚህም ሁሉም የኢትዮጵያ ክልሎች በየአካባቢያቸው ያሉትን የህወሓት ቡችሎች ከማጽዳት ጎን ለጎን አንድነታቸውንና አጋርነታቸውን ለማሳየት እንዲሁም የህወሓትን ግብዓተ መሬት ለማፋጠን ኃይላቸውን አሰባስበው ወደ ግንባር ሊገቡ መሆናቸውን ከውስጥ ምንጮች የተገኙ መረጃዎች ያመለክታሉ። በዚህም ከክልሎች የተውጣጡ በድምሩ ከ391 ሺህ በላይ የልዩ ኃይልና ሚሊሻ አባላት የህወሓትን ግብዓተ መሬት ለመፈጸም አስፈላጊውን ዝግጅት አጠናቀው ወደ ግንባር መግባት መጀመራቸው የታወቀ ሲሆን ከነዚህም መካከል የአማራ ክልል 300 ሺህ ሚሊሻና 50 ሺህ ልዩ ኃይል፣ ኦሮሚያ ክልል 20 ሺህ ልዩ ኃይል፣ ሲዳማ ክልል ደግሞ 3 ሺህ በላይ ልዩ ኃይል፣ የሶማሌ ክልል 7 ሺህ ልዩ ኃይል ወደ ግንባር ለመላክ ዝግጅታቸውን አጠናቀዋል። እነዚህ ወደ ግንባር እየገቡ የሚገኙ የክልል ልዩ ኃይልና ሚሊሻ አባላት ወጥ በሆነ መልኩ የመከላከያ ሰራዊት ዩኒፎርም ለብሰው በመከላከያ ሰራዊቱ ኮማንድ የሚመሩና በቀጥታ ትዕዛዝ የሚቀበሉ መሆናቸው ተገልጸዋል። ህወሓት የጋራ ጠላታችን ነው በሚል እሳቤ ከሀገር መከላከያ ሰራዊቱ በተጨማሪ ሁሉም ክልሎች የልዩ ኃይል ኮማንዶዎችን ወደ ግንባር ለመላክ ዝግጅታቸውን እንዳጠናቀቁ ተረጋግጧል። አዲስ የሚገባው ኃይል በመከላከያ ሰራዊቱ ስር ሆኖ የሚመራ መሆኑ ከአላስፈላጊ ስህተቶችና መስዋዕትነቶች ይታደጋል ተብሎ ይጠበቃል። ሊዘምት ነው የተባለው የሰራዊት ቁጥር ከተባለውም እጅግ እንደሚልቅና አስደንጋጭ እንደሆነ ተነግሯል። በሁሉም ክልሎች ተሽከርካሪዎች ለግዳጅ መያዛቸው ታውቋል። መንግስት ያመረረ ይመስላል። የተዘጋጀው የክልሎች ልዩ ኃይል ብዛት በማህበራዊ ሚዲያ የሚዘዋወረው ጋር በእጅጉ እንደሚለያይ መረጃዎች ያመለክታሉ። ቁጥሩ በጣም አስደንጋጭ ነው። ህወሓትን ከትግራይ ሙሉ ለሙሉ ለመደምሰስ መንግስት ቆርጦ የተነሳ ይመስላል። ይህም ኃይል ወደ ግንባር ሲገባ የወገን ኃይል በግንባር የሚያሰልፈው ኃይል ህወሓት እንደመሰከረውም ኢትዮጵያ ያላት ወታደር ሁሉ እየወጋን ነው ብሎ የሰጠውን ምስክርነት በተግባር የሚያየው ይሆናል። በዚህም እያንዳንዱ የህወሓት ታጣቂ የወገን ኃይል የመጥለቅለቅ እጣ ፈንታ እንደሚያጋጥመው ተረድቶ ከወዲሁ ለመንግስት እጅ ለመስጠት ቢዘጋጅ እንደሚሻለው ተመክሯል። ይህ እየሆነ ያለው የህወሓት ቁንጮ አመራሮች በድሮን እየተለቀሙ ባለበት ቀላል የማይባል የህወሓት ታጣቂ ጦርነት በቃን፣ ለማናሸንፈው ጦርነት አትማግዱን፣ ልጆቻችንን ወደ ጦር ሜዳ ልካችሁ እናንተ በመቀሌ እየተሽሎኮሎካችሁ ነው የሚል የህዝብ ተቃውሞ በጉልህ እየተሰማ ባለበት ሁኔታ ውስጥ መሆኑን ስንመለከት ህወሓት እውነትም ግብዓተ መሬቱ ተቃርቧል ማለት ይቻላል እየተባለ ነው። የወደቀ ዛፍ መጥረቢያ ይበረታበታል እንዲል ህወሓት ተዳክሞ እየተንገዳገደ ባለበት ሰዓት ሌላ ኃይል ተደርቦበታል። በአሁኑ ሰዓት ይህ አዲስ ኃይል ገና ሳይገባ በሰቆጣ የአበርገሌ መስመርን ይዞ ወደ ትግራይ ዘልቆ የገባው የሀገር መከላከያ ሰራዊት ተንቤን አካባቢ የሚገኙ ዋሻዎችንና ምሽጎችን ተቆጣጥሮ ወደፊት እየገሰገሰ ይገኛል። በሁመራ መተማ በኩል የተማረኩ የህወሓት ታጣቂዎች በአማራ ልዩ ኃይል ላይ የተቀናጀ ጥቃት ለመክፈት ሞክረው በሱዳን ጀነራሎችና በህወሓት ቁልፍ የተባሉ የጦር መሪዎች የሚመራው ወልቃይትን አስለቅቀን ትግራይን ሀገር እናደርጋለን ለሚለው የህወሓት እሳቤ ዋና ኃይል የነበረው ይህ ኃይል ከጥቅም ውጪ መደረጉን የሚያመለክቱ መረጃዎች ወጥተዋል። የህወሓት ሰዎች ብቸኛ ተስፋ ጥለውበት የነበረውና በሱዳን የሚገኘው ከመስከረም 1 ጀምሮ በማይካድራ ላይ ከ1000 በላይ ንጹሃን አማራዎችን በመጨፍጨፍ ሱዳን ሸሽቶ የገባውን የሳምሪ ቡድን በማደራጀት ከሱዳን ጦር ጋር በመሆን የአማራ ልዩ ኃይልን ለመምታት በመተማና በሁመራ እንዲሁም በማይካድራ በኩል ጥቃት በመክፈት ከጥምር ጦሩ ጋር ከፍተኛ ውጊያ አድርገው መሸነፋቸው ተነግሯል። በዚህ መስመር የተማረኩት የህወሓት ታጣቂዎች ለሱዳን ጀነራሎች ስልጠና ሲሰጣቸው እንደቆየና ለወራት ዝግጅት ሲያደርጉ እንደነበር ተነግሯል። በዚህ ግንባር ያለው የህወሓት ኃይል የተጠበቀውን ያህል መንቀሳቀስ ሳይችልና ምንም አይነት ውጤት ሳያገኝ ተበትኗል። አዲሱ ጥምር ሰራዊት ወደ ውጊያው ከመግባቱ በፊት ደደቢት በአገር መከላከያ ሰራዊት ቁጥጥር ስር ገብቷል። የተወጋው የሰሜን እዝ አጸፋውን መልሶ አብዛኛውን ቀጠና እየያዘ ነው። ወዶ የመጣን ለመምታት ሲባል ዋናው መንገድ አልተቆረጠም ተብሏል። ጸሊሞይ በተባለ ቦታ እጅግ ከፍተኛ ቁጥር ያለው የህወሓት ታጣቂ ከፍተኛ ጉዳት እንደደረሰበት ተነግሯል። ውቅሮ አብዛኛው ቦታ ጥሩ ስራ የተሰራበት እንደሆነ ተነግሯል። ምሽጎች በአየር ተደብድበው ለእግረኛና መካናይዝ ተሰጥተዋል። ትግራይ ውስጥ ሁለት ውቅሮች አሉ። አንደኛዋ ወደ ሽሬ በሚወስደው መስመር ያለችው ውቅሮ ማራይ የምትባለው ከተማ ስትሆን፣ ሁለተኛዋ ደግሞ በአዲግራትና በመቀሌ መካከል ያለችው ውቅሮ ክልተ ውላሎ የምትሰኘው ከተማ ናትም። ተወርዋሪ አየር ወለዶች ከአየር ኃይል ጋር በቅንጅት እጅን አፍ ላይ የሚያስጭን ጀብዱ የፈጸሙት በውቅሮ ክልተ አውላሎ ነው። ከመቀሌ በቅርብ ርቀት የምትገኘውን ውቅሮን ነው በቁጥጥር ስር ያዋሉትም። ውቅሮን የያዙት አዲግራትን አልፎ ነው። አዲግራት በጥምር ጦሩ ተከባ እንደነበር ይታወቃል። አሁን ላይ በአዲግራት ዙሪያ ያለው የህወሓት ኃይል ተቆርጧል። መቀሌ ከመንደር በጠበበ ሁኔታ ተከባለችም። ተንቤን በረሃው ተይዟል። ሽሬ 75% የተያዘች ሲሆን እንደ ጻዕዳ ምድሪ፣ አዲ ዳይሮ፣ አዲ ነብሪድ የመሳሰሉ ከተሞች ከህወሓት ቁጥጥር ውጭ ሆነው በሀገር መከላከያ እጅ ይገኛሉ። የህወሓት መደበቂያ ቆላ ተንቤን ዋሻ ውስጥ በርካታ ቤቶች፣ የመሰብሰቢያ አዳራሾች፣ ሚስጥራዊ ካምፖችና በርካታ የጅምላ መቃብሮች ተገኝተዋል። ህወሓት ላለፉት 4 ቀናት ይህንን ዋሻ ለማስከፈት በድሮን ያስጨረሰው ወጣት ያሳዝናል። ይህንን ዋሻ የቆፈሩትን መረጃ እንዳይወጣ ለማድረግ ገለው ቀብሯቸዋል ተብሏል። በቆላ ተንቤን በርካታ የተቀበሩ መሳሪያዎች ተገኝተዋል። ዛሬም ፍለጋው እንደቀጠለ መሆኑ ተነግሯል። ትላንት በማይጠብሪ ግንባር አዋጊያቸው ጥሏቸው በመሸሹ ምክንያት የተከዜ ድልድይም ብሎም ፈተው ለመሸሽ የሞከሩ የህወሓት ታጣቂዎች አብዛኞቹ እጅ መስጠታቸው ይታወሳል። ተጨማሪ በወጣ መረጃ መሰረት እጅ የሰጡት የህወሓት ታጣቂዎች በብዛት በሺዎች የሚቆጠሩ ሲሆን አብዛኞቹ ጀሌዎች ናቸው። ድልድዩን የመከላከያ ሰራዊቱ በመጠገን አገልግሎት እንዲሰጥ አድርጎታል። የህወሓት አጣብቂኝ ውስጥ መግባት አሜሪካንን አስጨንቋል። 24 ሰዓት ሳይሞላ 3 ጊዜ መግለጫና ማሳሰቢያ አውጥታለችም። ኡሁሩ ኬንያታ ያደራድሩ አለችም። ሐመር ከኦባሳንጆ ጋር መከሩ፣ ጦርነቱ አስጨንቆኛል የሚል ራሱን የቻለ መግለጫም ድጋሚ አወጣችም። አሜሪካ በመግለጫዋ የኢትዮጵያ መንግስትና የህወሓት ወታደራዊ ግጭቶችን በአስቸኳይ በማቆም ወደ ሰላማዊ ሂደት እንዲመለሱ ጥሪ አቅርባለችም። የሀገሪቱ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትላንት በሰጡት መግለጫ በሰሜን ኢትዮጵያ እየተባባሰ ያለው ወታደራዊ እንቅስቃሴ ዩናይትድ ስቴትስን በይበልጥ እያሳሰባት ነው ብሏል። የመንግስት ደጋፊዎች አሜሪካ ጦርነቱ የሚያሳስባት ጥምር ጦሩ ወደ መቀሌ ሲቃረብ ብቻ ነው ሲሉ እየጠየቁ ነው። በተለይ እንደው ድርድር ቢኖር እንኳን የኬንያው ኡሁሩ ኬንያታ ኢትዮጵያን የማሸማገል ምንም አይነት የሽምግልና ክብር የላቸውም የሚሉ አሉ። በስልጣን ዘመናቸው ኢትዮጵያን ከበደሉ የኬንያ መሪዎች ውስጥ ዋነኛው ሰውዬ ኡሁሩ ኬንያታ ነው። ኬንያ ላይ የተደራጀው የአሜሪካና አጋሮቿ የስለላ መረብና የሳይበር አሸባሪ ዋና ዓላማው የኢትዮጵያን አንድነት ማፍረስና ማድረግ ከቻሉ ሀገሪቱ ላይ ተላላኪ መንግስት ማስቀመጥ ነው። በጎረቤቶቻችን ላይ ያለን የእይታ መነጽር መቀየር አለበትም። በተለይ እንደ አሜሪካ የአየር ንብረት የሚቀያየረው የምስራቅ አፍሪካ ፖለቲካ ላይ የበላይነትን ማረጋገጥ የሚቻለው በእነሱ ልክ ተንኮልን አንግሶና ለብሶ በመራመድ ነው። ከስልጣን ተነሳ ብለን ውስጣችን እረፍት ላይ የቆየው የኬንያ ተሸኝ ፕሬዝዳንት በአሜሪካ መንግስት አዲስ ሹመት ተሰጥቶታል። በአፍሪካ ቀንድ ኢትዮጵያን ጨምሮ የሰላም መልእክተኛ ሆኖ እንዲያገለግል ጥቁሩን አጎብዳጅ ሾመዋለችም። ሰውየው የህወሓት ቀኝ እጅ ሲሆን የኢትዮጵያን አፍራሾች በቤቱ አስቀምጦ የሚቀልብ የእነ አሜሪካ ጉዳይ አስፈጻሚ ነው። ከዚህ በፊት ኢትዮጵያ ውስጥ በወያኔ የተደረጉ ነገሮችን በሙሉ የደገፈ የአሜሪካ ተላላኪ ሆኖ አሸማጋይ ለመሆን ሲጥር በመንግስት ፊት የተነሳ ሰው ነው። ዛሬም ቆዳውን አድሶ ለአሜሪካ ለመስራት ስልጣን ቀይሮ ብቅ ብሏል። ሱሌማን አብደላህ በዚህ ሰውዬ ላይ ጠንከር ያለ ዘመቻ ያስፈልገናል ይላል። ህወሓት አሁን ላይ ከባድ ጭንቀት ውስጥ እንደሚገኝ መረጃዎች ያመለክታሉ። ወልቃይትን፣ ሁመራን፣ ጸገዴን፣ ዛላምበሳንና ባድሜን አስመልሳለሁ ሲል ሌላ ኃይል እየመጣበት ነው። በደደቢት ተመቷል። በአዲ አርቃይ እንደ አባ ጉና ከገምሃሎ ሸለቆ እስከ ሽራሮና ከክልታ አውላሎ እስከ አዲሹም ሽሬ ጥምር ኃይሉ ፈጣን የመልሶ ማጥቃት እያደረገ ነው። አሁን መቀሌ ኪሎ ሜትር ከበባ ስር እንዳለች መረጃዎች ያመለክታሉ። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። የሀገራችንን ሰላም በጋራ እንጠብቅም። ጥላቻን አርቀን ፍቅርን እንኑርም። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቱ ሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።